ያጥፋልን። ለሴቶች፣ ለተቸገሩ ሴቶች ሳይሆኑ እራሳቸው ጎማ ነካሽ ለመሆን፣ ሴት ለሴት ለማጋባት፣ ወንድ ለወንድ ለማጋባት የሚሰሩበት አጀንዳ ነው በኢትዮጵያ። በኢትዮጵያ ላይ ወንድ ለወንድ ለማጋባት፣ ሴት ለሴት ለማጋባት የሚያደርጉበት ነው። በምናየው ደረጃ በጣም በጣም ምንም አሜሪካ እየኖሩ ስለ መብት ያወራሉ። አሜሪካ እየኖርሽ፣ አውሮፓ እየኖርሽ፣ ካናዳ እየኖርሽ ስለ ሴት መብት ታወሪያለሽ? አሜሪካ ስለምትኖር ሴት ማን ነው እንደ አሜሪካ፣ እንደ ካናዳ፣ እንደ አውሮፓ የሴት ልጅ መብት ያለው ማን? ስለ ኢትዮጵያ አውርተው አያውቁም እኮ። ስለ ኢትዮጵያውያን ሴት፣ ስለተበደሉ ሴቶች እኮ ድምፅ አይሆኑም። ምንም መፍትሄ እኮ አያመጡ። ስለተደፈሩ ሴቶች ሲጮሁ አንሰማም። እኛ ነን የምንጮኸው። አሁን ለምሳሌ አንድ ሀፒ የሚባል ደፋሪ አለ። አወራን እኛ፣ እነሱ ተዉት ነገሩ። እኛ ጮህን፣ እብድ ሆነን አበድን፣ ጮህን። ለምን እንዲህ ያደርጋል? ሴቶች ለምን ይደፈራሉ? እንዴት እንዲታገላታል እያልን ጮህን። ሴቶቹ ተዉት ነገሩ። ተዉት፣ እራሳቸው ተዉ። እኛ ጮህን። እንግዲህ በምታዩት ደረጃ እባካችሁ ሴቶች አግዙ። ይሄ ጉዳይ በቪዲዮ ያየነው ነገር እጅግ ወንድ ልጅን ምን የሚያደርግ ነው። ሁላችንም እንደዛ ስለሚመስላቸው እኛ አንጩ ድምፅ እንሆናለን። ይኸው አደባብሰው ነገሩን ጠፉት። ሴቶቹ። ስለዚህ ኢትዮጵያ ላይ ፌሚኒስት ነኝ ምናምን እያሉ ለሚቀበጣጠሩ ሴቶች ዋጋቸውን ስጡልኝ። ዋጋቸውን ነው ማወራ። አይለምዳቸው። ዋጋቸው መሰጠት አለበት። የሚያደርጉት ለሴቶች ድምፅ አይሆኑም። ለሴቶች ድምፅ አይሆኑም። ሆኖም አያውቁ። ስለዚህ በደንብ አድርጋችሁ ዋጋ መስጠት አለባችሁ ብዬ ነው የምናገረው። ያን ነው የምነግራችሁ። Okay baby፣ ያን ነው የምነግራችሁ። እና እስቲ አንተን የምታውቃቸው እነዚህ ፌሚኒስቶቹ እናግባ። ይሄ ነው ከእነሱ ጋር የሚውለው። ዮኒ ቶሮንቶ ከእነሱ ጋር challenge ለማድረግ የምትገባው አንተ ነህ። ማንም attention አይሰጣቸውም ነበር። ገባ? Attention እየሰጣችሁ ነገሮችን አበላሻችሁ። ለእነዚህ በእውነት ነው የምልህ፣ 400 ኩንታል የምታክል ሴትዮ አለች፣ ሰጋቱራ የምታክል፣ እሷ ናት በደንብ እንዲህ የምታደርጋቸው በሚያሳዝን ሁኔታ። ምን ነው ፈራ? ላውጋውስ የምትለው ነገር አለ በዚህ ጉዳይ ላይ?
እሺ ሞኝቲ።
እንዴት ነህ?
ሁሉ አማን brother?
አለን አለን። እስቲ በዚህ ጉዳይ ላይ ምን ትላለህ? ሰሞኑን የሰማኸው ነገር አለ ብዬ አስባለሁ።
ፎቶን አሁን message ማየት ትችላለህ። የዚህ message
የዚህን አዎ እችላለሁ።
Check፣ አሁን message ልኬልሃለሁ።
እሺ።
አረ ጉድ አሰሙን እኮ። አይ ምን አለ መሰለ፣ በሀገራችን ላይ የሴት ልጆች እኩልነት ምናምን ምናምን የምንለው ሁላችንም እኮ ያስፈልጋቸዋል። ነገር ግን ይሄ ፌሚኒስት ለሀገራችን ጠንክ ነው። ይሄ ሰማይ በአብዛኞቹ ደግሞ ስለ እውነት
ይህንማ አይቼዋለሁ፣ ስስቅ ነበረ።
ስደንስ አየዋ ፎቶ ብቻ አይደለም እኮ።
አዎ እንደ ቪዲዮማ አለ። ቆይ message አለ። ሌላ ለሶስት ሰው ለአራት ሰው አብረን እንውጣ።
በጣም የሚያስጠላ ዘመን ነው። በጣም የሆነ ቀፋፊ ማህበረሰብ እንድንፈጠር ያደርጋል።
ሌላም ቪዲዮ አለ ለነገሩ። ቆይ ድምፁን ላጥፋውና፣ ቆይ ድምፁን ላጥፋውና ይኸውልኝ ምን እንደሆነ።
Mute አድርገው።
ቆይ ከመጀመሪያው ላሳያችሁ። ከድምፁ ላውጣ።
አየሁ ደግሞ አፍንጫውን የተበሳች እኮ ነች። ይሄ የዚህ ሀገር ሉጢዎቹ የሚያደርጉት የአፍንጫቸው ላይ አለ። ይሄ normal
አብሮ ተጋድሞ ታያላችሁ። ቆይ ይኸውልህ።
ጉዳችሁን ይውልኝ። የእናንተ የሴቶች ጠበቃ የሆነችው ጎማ ነካሽ እህታችሁ ጆርዲ ትባላለች። ጎማ ነካሽ።
አዮ እንዴት እንደሚያስደንሳት! ወንድ ነው ያ፣ ሴት ማለት እንኳን አልችልም።
Brother ነው እሱማ። ዲጄሊ ነው።
ነው።
ዲጄሊ አሁን ወንድ ነው የምትወደው። Cover ማድረግ ትችላላችሁ። እኔ በደንብ አውቃለሁ ሴት ልጅ ምን አይነት እንደሆነች። ዲጄሊ አሁን brother brother
ምንድነው መሰለህ
እርግጠኛ ሆኜ ነው የምናገር።
ይሄ የ feminist ideology ለአሜሪካንም እየጎዳት ያለው በ black አሁን በአብዛኛው ፌሚኒስት ነኝ የሚለው የ black community ነው እንደምታውቀው።
አዎ ምን
የ black community ደግሞ ካየኸው በአብዛኛው single mother የሆኑበት ነው፣ ትዳር የጠፋበት ነው። ወንዶቹ ደግሞ
ምን መሰለ፣ ሳያገቡ ነው። አሁን ትልቁ ይሄን ነገር ያመጣው ሳያገቡ ልጅ አለኝ ይላል። አልቀበልሽም፣ ልጆችሽ ይባረኩ። ግን በስነ ስርዓት ተጋብተሽ ስትወልጅ ያለው ክብርና ዝም ብለሽ ከማንም ተጋድመሽ ለልጄ ሲል ይወደኛል ብለሽ የምትይ ሴት ምንም ትርጉም የለውም እያልኩ ነው። Unless ተደፍረሽ ካልሆነ ያ እጅግ ያሳዝናል። በጣም ልብ የሚሰብር ነገር። ግን አንድ ማንኛውም ቤተሰብ እንደ ውርደት ነው እኮ፣ ጌታ ምስክሬ ውርደት ነው። ሳትጋቡ መውለድ ውርደት ነው ለቤተሰብ፣ ክብር አይደለም። በየትኛውም culture ብትሄድ፣ በአሜሪካ ብትሄድ፣ በአውሮፓ ብትሄድ፣ በኤዥያ ብትሄድ ሳታገቡ የምትወልዱ ውርደት እንጂ ክብር የላችሁ። ይህ እንድታውቁት መጀመሪያ።
Single mother 30% statistics ኡን ካየኸው 30% አያገቡ።
ሳያገቡ መቼስ ማን ያገባቸው?
30%። ሁለተኛ ከዛ በኋላ ደግሞ ከነዛ ከ70ዎቹ percent ካገቡት ደግሞ 40% ኦች divorce ያደርጋሉ።
Of course.
30% ነው በትዳር የሚቆዩ።
ለምን መሰለ? ባል priority አይሰጠው። ከ baggage ጋር የመጣች ሴት አሁን ለምሳሌ ሶስት ልጅ አላት የሆነች ሴት፣ አንተ አገባህ፣ የምታስቀድመው እሷ ማንን ነው? ራሷንና ልጆቿን ነው። አንተ ለዛች ሴት አምስተኛ ሰው ነህ። ለአምስተኛነት ምን ብዬ ነው ማገባሽ? እኔ bill እየከፈልኩኝ፣ እኔ እያስተዳደርኩሽ፣ እንደገና ለአንቺ እኔ አምስተኛ ወንድ ነኝ።
እንዲህ ማለት አልወድም። ነገር ግን Single mother ን ማግባት ለወንድ ልጅ በተለይ ላልወለደ ወንድ ልጅ ምንም አይነት benefit የለውም።
ቆሜ ብቀር አይሻልም እንዴ? ምንም ጥቅም የለው። There is nothing.
ጉዳቱ ነው የሚያመዝነው። ምክንያቱም አንደኛ
ምንድን ነው ጥቅሙ? ወንድ ልጅ አሁን single mom ን ማግባት ጥቅሙን ንገረኝ።
ምንም የለውም። ጉዳት ነው ያለው። ጉዳት ብቻ ነው።
Nothing.
ጉዳት ብቻ ነው።
የወንድ ልጅ ግን single dad ልንገርህ፣ ቆይ ልዘግባት፣ የወንዶቹን ደግሞ ልዘግባት።
ምናልባት አንድ ጥቅም
የወንድ ልጅን ደግሞ ልዘግብሽ። Single dad የምታገቢ የአንቺ bill የሚከፍለው single dad ኡ ነው። አይገርምሽም? ምንም ኃላፊነት ይዞብሽ አይመጣም። ስለ ልጄ ክፈይልኝ፣ ልጄን እንደዚህ አድርግልኝ አይልሽም። Single dad ከሆነ ራሱን ችሎ ልጆቹን አስተዳድሮ አንቺንም ጭምር የሚያስተዳድር ነው single dad። That big difference.
ምናልባት አንድ benefit ኡ ለልጇ cook ስታደርግ ለአንተም cook ማድረግ ነው እንጂ ሌላ benefit የለውም። በእውነት ማግኘት realistically እናውራ ከተባለ ምንድን ነው መሰላችሁ፣ አሁን እንደዚህ ስንል እኔ አሁን ምሳሌ በ single mom ነው ያደግኩት እስከ 12 ዓመት ቢሆን።
ኑ ኑ ኑ ግቡና አናግሩን ሴቶች። መድረኩ ለሁሉም ነው። ኑ challenge አድርጉ።
እና ምንድን ነው በመጀመሪያ Priority የሚሰጠው ልጆቻችን ነው።
ነይ ግቢ። ኧረ አስገባለሁ።
እሺ።
ቀጥል ቀጥል፣ አውራና ትቀጥላለች።
ይኸውልሽ በመጀመሪያ ይኸውላችሁ አሁን አንድ እኔ እኮ የሚገርመኝ ማለት ነው ለገዛ ልጃችሁ አንድ ወንድ ልጃችሁ መጥቶ ራሱን well develop አድርጎ ተምሮ ጥሩ ስራ ይዞ ከዛ በኋላ ሁለት ሴቶችን አምጥቶ እማዬ ይችኛዋ ልጅ አላት፣ ይችኛዋ ደግሞ ምንም የላትም፣ የትኛዋን ላግባ ቢላችሁ የትኛዋን ነው የምትመርጡለት ለልጃችሁ? Like ለገዛ ልጃችሁ የትኛዋን ነው የምትመርጡለት? የሆነ አንድ ቁጥር እየጻፈልን የትኛዋን ነው የምትመርጡለት?
የሚያግዘው ሲኖር ይመጣል። እሱ ችግሩ እሱ።
የትኛው ላይ ነው የምትመርጡለት?
የሚያግዘው ከሌለ
እርግጠኛ ሆኜ የምልህ አሁን በአብዛኞቻችሁ ምንድን ነው የሚያፈቅራትን ምናምን ምናምን ልትሉኝ ትሞክራላችሁ። No፣ የሚያፈቅራትን ሳይሆን በቃ እዚህ ጋር መጀመሪያ approach የሚባል ነገር አለ። ሄዶ approach የትኛዋን ላድርጋት ቢላችሁ ያላገባችሁን ነው የምትሉት። ያላገባችሁን የምትሉ ከሆነ ሌላ ሰው ደግሞ ለምንድን ነው single mother ን እንዲያገባ?
Honest ከሆኑ ተባረኪልኝ። አንዷ let's be honest ልጅ የሌላትን አለች። እውነት ነው።
ሁለተኛውን ቀጥሎ ደግሞ በመጀመሪያ ለአንድ ሰው ሳይሆን አሁን አንቺን በሚያገባበት ሰዓት ላይ ለአንቺ ብቻ ሳይሆን ለልጆቹን bill ማድረግ አለበት፣ bill መክፈል አለበት። ልብስ፣ ጫማ፣ ቀለቡ፣ የትምህርት ቤቱ ምኑ ምኑ እንዳለ ይመጣል። ሁለተኛ ነገር ደግሞ ዲስፕሊን ራሱ መስጠት አይችልም። የአንተ ልጆች አይደሉም ምን አገባህ ይባላል። ቢያጠፉ እንኳን የአንተ ልጆች አይደሉም ምን አገባህ ነው የምትባለው። ራስህ እየቀለብከው ራስህ ምን እያረከው ምን እያረከው የአንተ ልጅ አይደለም ምን አገባህ ይለዋል። ቀጥሎ ደግሞ ሌላው ደግሞ ሌላ ልጅ እኔ ብወልድ ከአንቺ መጀመሪያ priority የምሰጠው አሁን ሁለቱ ዋና እየዋኙ እያለ የኔ ልጅ የአንቺም ልጅ የኔም ልጅ እየሰመጠ ይቅርታ አድርግልኝ ዘልዬ የማወጣው የራሴን ነው። ስለዚህ ያኛውን ሸክም ለምንድን ነው እኔ የምፈልገው? ካልወለደች ምን ካላለች ራሳችንን አዲስ ልጅ ወልደን ያንን እኔና እሷ በስነ ስርዓት ለምንድን ነው ማላሳደገው? ቀጥሎ ደግሞ ቤት ውስጥ priority የማይሰጠኝ ከሆነ እንደ ወንድ ልጅ ምን ሰሪልኛለች? What's the benefit of it? ያን ሸክሙ ብቻ ነው የሚጎዳው። እና መሲ ልታወሪ ነው? ግቢ አውሪ።
እንትን ነው ገና ተደወለላት መሰለኝ እንደገባች። ሌሎች አይ አዲስ account ያለሽ ምናምን አላስገባሽም። የምትታወቂ ሴት ጋለሽ ትገቢያለሽ እንጂ ከመንገድ የመጣች ሴት አላስገባም። እኔ እዚህ የምትታወቂ ሴት ከሆንሽ ገብተን እንወያያለን እንጂ follow ለመሰብሰብ የምትመጪ ሴት አልፈልግም።
እና አሁን በአሜሪካን ስታቲክስ ሄዳችሁ ብታዩት 80% እስር ቤት ያለው ወንድ ልጅ በ single mother የወጣ ነው።
ታዲያ
76% ደፋሪ ወንድ ልጅ በ single እናት የወጣ ነው።
Absolutely። ለምን መሰለ እሱ ዲስፕሊን ሲመቻት ታወራለች። ቆይ ላስወጣት።
ዲስፕሊን የለም።
Yeah፣ discipline ምንድን ነው እንዳልኩ ቅድም ስናገር ነበር ከሰማኝ ላውራው ምንድን ነው ያልኩት መሰለ። አሁን ለምሳሌ እኔ ቤት እያለሁ ልጅ አድጎ አማንዬ ወይ ማያዬ አምሽተው ቢገቡ የታባቱ ሄደ ብዬ ነው እኔ የማስበው። ምን አባቱ ሲያረግ ቆየ ብዬ ነው። እናት የምታስበው ምን ሆነብኝ ብላ ነው። ስለዚህ ታበላሸዋለች። Already ተበላሽቷለች። ምን ሆነብኝ፣ ምን ሆናብኝ ነው ልጄ፣ ወይኔ ምን አገኘው፣ ወይኔ ምን ሆነብኝ፣ በሰላም ገባ ወይ? ሲገባ ቅፍ ነው ጥምጥም ነው የምትለው። ባሏ ሲሆን እንጂ የታባቷ መሸ የምትለው ልጆቿ ሲሆን ምን ሆኖብኝ ነው የምትለው። ስለዚህ ታበላሻለች። እናት ልጅ ካደገ በኋላ የምታበላሸው እናት ናት፣ አባት አይደለም። አባትስ የት አባቱን ያመሻው? ለባሏ ብቻ እንደዛ ትላለች እንጂ ለልጆቿ ሲሆን ምን ሆኖብኝ ነው፣ ወይኔ የት ገባ፣ ማን ጉድ ሆነ፣ ወይኔ ምን ሆነች ልጄ ብላ ነው የምትጨነቀው እንጂ ምን ሲያደርግ አመሻ አይባልም። ስለዚህ በአባት የሚያድግ ልጅ ዲስፕሊን እንደሚኖረው ለዛ ነው። ወይ በትዳር ወይ በአባት የሚኖር ልጅ disciplined ነው። በእናት የሚኖር ልጅ ብዙ ጊዜ jail time ነው ያለው። Even በ single mom ያደገ አሜሪካን ሀገር ብዙዎቹ suicidal ናቸው። በሚያሳዝን ሁኔታ ራሳቸውን የሚያጠፉ ናቸው።
90% single mother የወጣ ልጅ ነው በአሜሪካን ሀገር።
በ drug ውስጥ ያሉ Definitely በኢትዮጵያ ራሱ። አዎ። አሁን ሜላት የምትባለው 30,000 follower አላት። ብትገባ ጥሩ ነገር ልንነጋገር እንችላለን። መንዬ ነይ ግቢ። በ2000 ሲመጡ ነው ነርቬ የሚነካው። ማንም የማያውቀው ሰው መጥቶ እኔ ቤት ሊያወራ አይችልም። ሰው ካወቀው message አለው ማለት ነው።
እንትን
እንኳን ደህና መጣሽ ሜላት።
US government ላይ ገብታችሁ ስታቲክስ ማየት ትችላላችሁ።
ቆይ ቆይ፣ ስታቲክስ ችግር የለውም ያውቁታል እነሱ። ሰላምሽ ይብዛ። ሰላም ነው።
እግዚአብሔር ይመስገን ደህና ነኝ። ተራዬ ሲደርስ ስላስገባኝ አመሰግናለሁ።
ተራሽ አረ ተራሽ ነው እናቱ።
እሺ፣ እኔ እንግዲህ በእናትም በአባትም አላደግኩኝም፣ ግን በ drug በሚለው ላይ አልስማማም። ምክንያቱም ራሳችንን ባህላችንን ጠብቀን እንደምናድግ ልገልጽ እወዳለሁኝ እና ሁሉም ሴት ደግሞ
ማን አሳደገሽ እናት?
እኔ በራሴ ነው ያደግኩት።
ከስንት ዓመት ጀምሮ?
ከትንሽነቴ ጀምሮ ማለት ነው።
ማለት ከስንት ዓመት?
ከ7 ዓመት። እኔ እናቴ እንደውም አላውቃትም።
እና ማን ያሳደገሽ?
እኔ ፈረንሳይ ሀገር ነው ያለሁት እና አምጥቶ
ስለዚህ adopt አድርገው አባትና እናት ሆነው አሳድገውሻላ።
እኔ ማንም adopt አላደረገኝም። በእርግጥ ዘመዶች አሉ፣ ግን ብቻዬን ነው ያደግኩት። ግን
አዎ፣ በ7 ዓመትሽ ብቻሽን ልታድጊ አትችይማ እናቱ። You can't።
በሰባት
ቆይ ቆይ ቆይ፣ ላውጋው አንድ ሰው ይጠይቃል።
አዎ፣ ግን በቃ የቤተሰብን ፍቅርና
No, break it down for me። ለአንቺ አሁን በ7 ዓመትሽ ራስሽን ማሳደግ አትችይም። Adopt አድርገው የወሰዱሽ ሰዎች አሉ። እነዛ ሰዎች እንዴት አድርገው እንዳሳደጉሽ ዘግቢ አይደለም?
እሺ ይቻላል፣ ግን ብቻዬን እንዳደግኩ ነው እኔ የምቆጥረው ማለት ነው።
አዎ፣ ስለማይቻል ነዋ። የ7 ዓመት ልጅ ለብቻው ሊያድግ አይችልም። Impossible።
ግን አባትና እናት ከተባለ ብቻዬን እንዳደግኩኝ ነው። በቃ አባቴም እናቴም ስለሌሉ።
ይኸውልሽ፣ ይቅርታ አድርጊልኝና እሱ እየጠየቀ
ቆይ ቆይ ላውጋው please፣ ታውራ ግድ የለም አንዴ ላውጋው። Go ahead እናቱ ልስማሽ።
እሺ፣ አባትና እናት ሲባል የአባትና የእናትን ፍቅር አላየሁም፣ እግዚአብሔር አልፈቀደውም። ግን እኔ ብቻዬን ስልህ በቃ አባትና እናት ስለሌለኝ ነው እንጂ እሱማ ዘመዶች አሉ። ግን የእነሱን አርአያ ነው ተከትዬ ያደግኩት። ከዛ በኋላ 18 ዓመት
በህይወትሽ ላይ የአንቺ አርአያ ሆኖ ያሳደገሽ ማን ነው?
አክስቴ ነች።
There you go. That's your family.
አክስቴ ነች። ከዛ በኋላ ግን 18 ዓመት ከሞላኝ በኋላ ግን እኔ ራሴን ብቻዬን ነው ያደግኩት። ከዛ በኋላ ያለሁት ማለት ነው። እስካሁን ድረስ ብቻዬን ነው ያለሁት።
አክስትሽ በጥሩ ነው ያሳደገችሽ?
አዎ፣ እግዚአብሔር ይመስገን።
Okay። ትዳር ነበራት አክስትሽ?
አዎ፣ በትዳር ነው ያለችው። አሁንም ትዳር ላይ ነው ያሉት ልጆች
There you go. አየሽ፣ በትዳር ሲኖሩ እንደ ልጅ አድርገው እንደ አባትም እንደ እናትም guide አድርገው አሳድገውሻል። የአንቺ የእነሱ ፍሬ ነሽ። ተግባባን? የእነሱ ፍሬ ነሽ። አንዳንድ ወልደው የሚጥሉ እኮ አሉ እናቱ፣ ወልደው የሚጥሉ ሰዎች አሉ። አንዳንዱ ደግሞ አምጥቶ እንደ እናትም እንደ አባትም ሆኖ የሚያሳድግ ድንቅ ሰዎች አሉ። እና አክስትሽ እና የአክስትሽ ባል የአንቺ እናትና አባት ናቸው። እነሱ ናቸው guide አድርገው እስከ 18 ዓመት በጥሩ እንድትኖሪ ካደረጉ በኋላ ከዛ በኋላ "Hey, live your life" ብለው የለቀቁሽ። That's what they did። ስለዚህ ለእነሱ credit እንሰጣለን ማለት ነው። እነሱ በህይወትሽ ባይኖሩና በጣም ዱርዬ የሆነ ሰው አጠገብሽ ቢኖር ኖሮ life ሽ ተበላሽቶ ነበር። ለምን? ልጆች ተኮትኩተው ነው የሚያድጉት። ባደጉበት ነገር ላይ ነው የሚበላሹት ወይ ደግሞ ጥሩ ዜጋ የሚሆኑት። That being said, የአንቺ auntie and her husband amazing የሆኑ ናቸው ማለት ነው። የአንቺን ህይወት በጥሩ እንዲሆኑ አድርገዋል። ይሄ ነው።
እውነት
የአንቺን ደግሞ ሀሳብ ልስማው።
አይ እውነት ነው። በእርግጥ ግን ኢትዮጵያ የምናድግ ልጆች ግን ሁሉም አንድ ናቸው። እኔ የገባሁት ሁሉም ሴት አንድ አይደለም ለማለት ፈልጌ ነው የገባሁት።
ብለን አናቅም። ሁሉም ወንድ አንድ አይደለም። ሁሉም አሁን እያወራን ያለ ነው ፌሚኒስት የሚባሉት ያጠፉትን ነገር ነው እየተነጋገርን ያለ ነው። ፌሚኒስት ብለው ራሷን ሰቅላ የመጣች ሴት ነበረች። ስታወራ እንደሷ አይነት መልአክ የሌለ፣ ብዙ እህቶች ሲከተሏት የነበረ፣ የእሷ አርአያ ጥሩ እንደሆነ አርጋ የምታወራ ሚስት ይዛብን መጣች። ጭራሽ ኖሮን ሊዛት በቃ ዱርዬ የተባለ የዱርዬ መገለጫ የሚባለውን ነገር በሙሉ ይዛ መጣች። ሰው በእንደዚህ ነገሮች ሴቶቻችን አትታለሉ ነው የእኛ message። አያጭበርብሯችሁ፣ መጠቀሚያ አያድርጓችሁ። አንድም ቀን ሴቶች ሲደፈሩ ድምፅ አይሆኑም፣ ግን እንደዚህ ያርገናል ብለው የውሸት ያወራሉ። ከዛ ምን ያደርጋሉ? ፈንድ አለ፣ እሱን ይቀበላሉ። ሴቶቻችን ወንድን እንዲጠሉ ያስተምሩበታል።
እውነት ነው።
ይህን ነው እኛ እየተናገርን እዚህ ላይ ያለ ነው። ይሄ ነገራቸው ብዙ ጊዜ single mom ነትን እኔ promote አላደርግም። I don't do that. Single dad ነትን single mom ነትን promote አላደርግም። አንዳንድ ተጋብቶ ለተለያየ አሁን I respect them፣ ተጋብተው ነበር፣ ህይወትን ሞክረውት ነበረ። ከዛ ቢለያዩ እኔ ምንም ችግር የለብኝም። ከመንገድ ላይ የተጋባሽ ግን ትዳርሽን officially ያላረግሽ ሴት፣ ያላረግ ወንድ ትዳር አልነበረ። You don't got marriage የላችሁ። ስለሌላችሁ መታችሁ እኔ ትዳርን አውቋለሁ ብትሉ አታውቁትም። ማዘጋጃ አያውቃችሁም። Supreme Court አሜሪካን ሀገር አያውቃችሁም። የትም ሀገር አትታወቁም። ባለትዳር አይደላችሁም። ዝም ቤተሰብም ሳያውቅ ነው የወለዳችሁት። ቤተሰብ እንኳን አያውቀውም ሲረገዝም ጭምር። ስለዚህ act አታርጉ። አሁን ልክ ትዳራቸው ፈርሶ single mom እንደሆኑ አድርገው የሚያወሩ ሴቶች አይደለም። አላገባሽም። መጀመሪያ ካላገባሽ አይደለሽም። ስለዚህ ትክክል ቤተክርስቲያንም መስጊድም ማወቅ አለበት። በስነ ስርዓት officially የምትኖሩበት አካባቢ ሰዎች በሙሉ የእናንተን ትዳር ማወቅ አለበት።
ያ ነገር እስከሌለ ድረስ በወንድ ተጎዳው ብትይ ልናዳምጥሽ አንችልም። Because አንቺ በትዳር አልገባሽ፣ ቤተሰቦችሽ የማያውቁበት፣ ዘመዶችሽ የማያውቁበት፣ ቤተክርስቲያንም ሆነ መስጊድ የማያውቀው፣ ማንም የማያውቀው ትዳር ትዳር አይደለም። It's not ነው የምትይ ካለሽ ነይና እናውራ። የለም። ከዛ ነገራችሁ ሲበላሽ፣ ከዛ ጎረምሳ ጋር ስትጣሉ ና ወንድ የሚባል እያላችሁ ሴቶችን ባልሆነ ነገር የምታደርጉ ሴቶች ትክክል አይደላችሁ። ይሄ ነው የምናገረው። መንዬ እንኳን ሰላም መጣሽ። በዚህ ጉዳይ ላይ የምትይው ካለ መና።
ዮኒዬ በጣም አመሰግናለሁ ስላስገባኸኝ።
ምንም ችግር የለም። ዘግብኝ እስኪ በዚህ ላይ የምትይው።
አዎ ልዘግብ። ዛሬ ላስ ላስ ተደርገናል አንዳንዶቻችን። አይ አውቄ ነው። Okay።
በእንትኖቹ ፌሚኒስቶቹን በጣም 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 ኢትዮጵያ ላይ መቃወም ያለብን እነዚህን ሴቶች መቃወም በጣም አለብን።
ልክ ነው። እኔ በፌሚኒስት እቃወማለሁ ማለት የእግዚአብሔርም ቃል አይደግፈውም።
Thank you.
ስለዚህ እኔ ደግሞ አማኝ እስከመሆኔ መጠን በፍጹም ፌሚኒስትን አልደግፍም። እንደውም ብዙ ፌሚኒስቶች አይተህ ከሆነ የወንድ ጥላቻ ሁሉ አለባቸው።
Absolutely፣ እሱ እኮ ነው ትልቁ ዓላማቸው እሱ ነው።
End up አሁን እንዳሳየኸው መጨረሻቸው ከሴት ጋር ነው የሚሆኑት ብዙዎቹ። እዚህም ሀገር እኔ የማውቃቸው ልጆች፣ እዚህ ሀገር እኔ በጣም ቆይቻለሁ። ስለዚህ በፌሚኒስት ጉዳይ ምንም አልልም። You are right, I agree with you። ግን ወደኋላ ስታወሩ ወንድሜም ገብቶ ስለ single ኦች አውርታችኋል እና ደግሞ እሱ ደግሞ እኔንም ስለሚዘግብ እኔ I'm a single mom ገብተዋል። Single mom።
በትዳር ነበርሽ?
አዎ።
Okay። እሱን አሁን ቃል በቃል ስለው ነበር። ትዳር ኖሯችሁ ከተለያያችሁ ሁለት አይነት ምን አለ ማለት ነው፣ ልዩነት ተፈጥሯል ማለት ነው።
ብለኸዋል። አሁን ብለኸዋል።
በትዳር ነበርሽ ማለት ነው። ስለዚህ በዛ ነገር ባለው ምንም ችግር የለብኝም። ሰዎች ትዳር ለሁሉም ነው ብዬ አላስብም። ትዳር ሞክራችሁ ካልተሳካ አልተሳካ፣ it's not a big deal። ግን ትዳር ሳይዙ እንዲሁ ለወለዱት ነው እኔ ጸብ ያለኝ። ጸብ ሳይሆን መደረግ የለበትም የምለው። አሁን የአንቺን ትዳር ቤተሰብ ያውቀው ነበር አይደል?
Oh yes.
ቤተክርስቲያን ያውቀው ነበር አይደል?
Yes.
እድር ያውቀው ነበር።
በትክክል።
ጠይቀው። ስለዚህ አንቺ ጋር ምንም ችግር የለም።
እኔ ጋር ምንም ችግር የለም። እሺ በአንድ በዛ መስፈርት ግን ምን አለ መሰለ፣ በአንድም በሌላ ሴት ልጅ በዛ መንገድ even ሳታገባ ልታልፍ ሁሉ ትችላለች። ገባ? ያ life experience ሆኗት ሊያልፍ ይችላል። ግን ሁል ጊዜም ደግሞ wrong ይሆናል ማለት አይደለም። አሁን ለምሳሌ ወንድሜ ከታች ያለው ልጅ ሲያወራ single mother እንደውም ለምንድን ነው የሚገባው፣ መገባት የሌለበት ነገር እንደው እንደ ነውር አድርጎ ሁሉ ሲያወራው ነበር። እና even የ single mother አግብቶ ልጅ ቢኖረው፣ እሷም ልጅ ቢኖራት፣ ውሃ ውስጥ ቢገባ መጀመሪያ የኔ ልጅ ነው የማወጣው። በጣም እንዴት እንደሰቀጠጠኝ ልነግርህ አልችልም። ምክንያቱም ምን መሰለህ፣ የሌላን ሰው ልጅ እንኳን የማታውቀው ውሃ ውስጥ ቢገባ ዘልዬ ነው እኔ የምገባው። አይደለም እና ሚስቴ ናት ብለህ አጠገብህ የተቀመጠችውን ሴት
ወይ ሁለቱንም ነው የማወራው እያለ ያለው ምን መሰለህ፣ at the same time ቢሰምጡ ነው ያለው። የራሴን ልጅ ነው የማወጣው።
ሁለት ነገር ልናገር። ይኸውልሽ እህት አለም፣ በመጀመሪያ ያልኩት እኔ የራሴ ልጅ እዚህ ጋር የራሴ የወለድኩት ኖሮ እዛ ጋር ማንኛችንም እኮ የምናደርገው ነገር ነው አይደለ? የማንንም ሰው ሄደን እናድናለን። ሰው ሲደበደብ እንኳን እንትን እንላለን። ግን ያልኩት ምንድን ነው፣ የራሴ ልጅና የእሷ ልጅ ሁለቱ አንድ ላይ ቢሰምጡ ዘልዬ የራሴን ነው ቅድሚያ የማወጣው፣ ከዛ የእሷ ነው የማወጣው።
አልዋሽም። እኔም እሱን ነው የማደርገው። አልዋሽም።
ይሄ እውነታ ነው እናት አለም።
አሩላ እኔ አሁን እግዚአብሔር አያድርግብኝ ሌላ ህይወት ጀመርኩ።
ምን መሰለህ
ሌላ ህይወት ጀመርኩና አማንዬ ወይ ማህዬ አብረውኝ አመጡ። እንግዲህ ሌላ ሴት ነው ያገባው። የእሷ ልጅ አለ። አላርገውም፣ ግን እሺ ይሁን ይባል እና ላርገው። የእሷ ልጅ አለ። አልዋሽ I will do አማንዬን አተርፈዋለሁ። ከዛ ከቻልኩ ያንን አተርፈዋለሁ። የማስቀድመው ግን አማንን ነው።
ካልዋሽማ አንቺ የምታደርጊው ያንን ነው። ከልጅሽ አስቀድመሽ የሌላ ልጅን አታወጪም መቼም ካልዋሸን በስተቀር።
አዎ፣ ምን መሰለ፣ ሁኔታዎች ይለዩታል። ግን ምን መሰለ፣ አሁን ይሄን ብቻ አይደለም ያልከው እኮ፣ ጭራሽ single mother መገባት እንደሌለባትም እኮ ዘግበህናል ወንድምዬ።
አዎ፣ ስለ እሱ አውሩ ሁለታችሁ።
አዎ ብለሃል እኮ፣ ገባ። በጣም ብዙ single mother ኦች እኔ ራሴ የማውቃቸው፣ እሷ ልጅ አላት፣ እሱ ልጅ የሌለው፣ በጣም እንደ ልጆቿ አድርጎ የሚያሳድግ ጓደኛ አለችኝ። በጣም በሚገርም ሁኔታ። እና ሌላ ከዛ ደግሞ ሶስተኛ ወልደዋል። የሁለቱ ማለት ነው። ስለዚህ
ምን ያህል ናቸው ግን እንደዚህ አይነት ሰዎች ምን ያህል ናቸው? አሁን ወንዶች ሴቶችን ልጆች ያሏቸውን majority ውን ከወሰድነው፣ okay፣ majority ውን ከወሰድነው ብዙ ወንዶች ይሄንን ነገር አያደርጉም። ከስንት አንድ ሊኖር ይችላል። ከስንት አንድ ነው የምታወሪው። ግን ብዙ ልጅ ያላት፣ ሶስት ሁለት ልጆች ያላቸውን ሴቶች የሚያገባ ወንድ በጣም rare። የእሱ benefit የለውማ። ምንድን ነው የእሱ ጥቅም? አሁን ለምሳሌ የእሱን ጥቅም ንገሪኝ። What he gonna get? ምንድን ነው የሚያገኘው?
ጥቅሙ ምን መሰለ፣ መጀመሪያ እንዴት ከሰው ጋር እንደምትገናኝ አታውቅም። ያው ወድሃት ነው፣ ከልጆ ወድሃት ነው የምታገባው። ስለዚህ ስትወዳት ደግሞ ሁለመናዋን ነው የምትቀበላት። የእሷ የሆነውን ነገር ሁሉ ነው የምትቀበላት።
No, I don't, no.
ከወደድካት
No.
እኔ
እኔ አሁን ልነግርሽ እኮ ነው፣ ሚስቴን ሁሉን ነገር ተቀብዬ ሳይሆን ተቻችዬ የማደርገው ነገር አለ። ሙሉን ነገር የምቀበለው የማንም ሰው የለም። የምንቀበለው የተወሰነ ነገር የምትወጂው አለ፣ የተወሰነ ነገር የሚደብርሽ አለ። ግን ተቻችሎ የሚኖርበት ነገር አለ። Absolutely እንጂ there is no way ሙሉ ነገሯን ልጇንም ወድጄ ምን አገባኝ? ይሄማ የእኔ ልጅ አይደለም፣ ምን አገብቶኝ ነው የምወደው?
ልክ ነው።
ኃላፊነት የለብኝም።
ይኸውልህ ዮኒዬ፣ ከገባ በኋላ ተቻችለህ የምትኖረው ነገር አለ። Once you married፣ ከተጋባ በኋላ
የኢትዮጵያ ወንድን ይሄን ብታስረጅው አንሰማሽም፣ አልዋሽሽም። እኔ አሁን ወደፊት እግዚአብሔር አያድርገው፣ እኔ ራሱ ልናገርና ላውጋው ተቀጥለ እኔ ራሱ ወደፊት ልጆች አሉኝ አይደል? ጌታ ምስክሬ ልጅ ያላትን አላውቅም። ከዚህ በኋላ እግዚአብሔር ባያሳካልኝ ትዳር የሚባል አልፈልግም። First of all
ልክ ነው እኮ በቃ አንተ ይሄ
ትዳር የሚባል አልፈልገውም። ምክንያቱም አይቼዋለሁ። ምን ብዬ ምንም bother የሚያደርገኝ የትዳር ጉዳይ የለም። ወንድ ልጅ አይፈልገውም። ሴት ልጆች እንጂ የምትፈልጉት ወንድ ልጆች፣ ልጆች ከወለድን ምን ካልን በኋላ ካደጉልን በኋላ እውነቴን ነው የምልሽ ሌላ ትዳር ላይ እንደገና የምታስደስተኝ ሌላ ሴት ሌላ ልጆች ያሏት ታስደስተኛለች ብዬ አስቤውም አልሜውም አላውቅም። It will never
I respect that። ይሄ ያንተ እንትን ነው፣ ገብቶሃል? ይሄ አንተ ነህ። ብዙ ልጆች ግን አሉ። እኔ በዙሪያዬ ሁሉ የማውቃቸው እንትን አሉ። ደግሞ ልንገርህ ዮኒዬ፣ አንተ እንደምታስበው ብዙ ሴቶችም እንዳንተ የሚያስቡ አሉ። ለምሳሌ እኔ single mother እና ከ single mother የመጣሁ ነኝ ማለት አባታችን early age ነው የሞተው። እናታችን ስድስት ልጅ ብቻዋን ነው ያሳደገችው። ስድስታችን ስታሳደግ በዲስፕሊን ነው ያሳደገችን። በጉብዝናዋ ነው እናታችንን የምናውቃት። በስርዓት ነው ያሳደገችን። እናታችን ግን ያላገባችበት ምክንያት ልጆቿን በቃ በአንድ ልብና የእንጀራ አባት እንዳላሳይ ብላ ነው በቃ ገባ ያሳደገችው። እና same time ወንዶች እናንተም እንደምታስቡት ሴትም እንደዛ አለ። ግን ሊረሳ የማይቻል ነገር ግን ምን አለ መሰለ፣ ሴቶችም ወንዶችም በዚህ ሀሳብ ላይ ማለት ነው። አሁን አንተ በምትለው ብዙ ወንዶች አሉ single mother የሚያገቡ፣ ብዙ ሴቶች አሉ single father የሚያገቡ። ገባህ? ወደ አንተ ስትመጣ ይሄ ያንተ ነው።
ዮኒ ጋር ስትመጪ የዮኒ preference ነው። ነገር ግን አሁን አንድ ሜሪ እዚህ ጋር ስለ እውነታው ከሆነ የምናወራው እኔ ዮኒ ያውቃል፣ ፊት ለፊት ነው የምናገረው፣ ቃላቴን እመርጣለሁኝ። ግን እንደዚህ ፊት ለፊት ነው የምናገረው። ያ ማለት እውነታ ነው እውነታ ነው፣ ጥቁር ጥቁር ነው፣ ነጭ ነጭ ነው። ስለ እውነታው የምናመጣ ከሆነ 100ን ወንድ ልጅ ብታመጪ 70ው 80ው ወንድ ልጅ ያገባችን ሴት ልጅ ማግባት አይፈልግም ምርጫ ከሌለው። ምርጫ የሌለው በውጭ ዓለም ላይ simp የምንላቸው ወንዶች ናቸው የልጆችን እናት ሄደው የሚያገቡት፣ ወይንም ደግሞ financial stable ያልሆነ ወንድ ልጅ ነው። ራሱን የቻለ እድሜ ልኩን ለፍቶ ጥሩ ጥሩ ደረጃ ወይንም high value man የምንላቸው ወንድ ልጆች የሚፈልጉት ወጣት፣ ያልወለደች፣ ቆንጆ የሆነች ሴት።
ሰውነተ ተክለ ያላት፣ መውለድ የምትችልለት fidelity ን ስለሚፈልገው እንጂ ስለ reality ከሆነ የምናወራው ወንድ ልጅ ያ ነው የሚፈልገው። እናንተ ደግሞ ተቃራኒ ናችሁ። ወንድና ሴት ልጆች ተቃራኒ ነን። እናንተ የምትፈልጉት ራሱን የቻለ፣ confidence ያለው፣ አለባበስ የሚችል፣ ሁሉ ነገር ከእናንተ የተሻለን ወንድ ነው የምትፈልጉት። እኛ ደግሞ በተቃራኒ ነው የምንፈልገው። ስለ ትምህርታችሁ አያገባንም፣ ስለምትሰሪው ስራ አያገባኝም፣ ስለ እድሜሽ matter ያደርግብኛል። እድሜሽ አሁን ይኸውልሽ ወንድ ልጅ እንደ ወይን ነው። እድሜያችን በጨመረ ቁጥር ተፈላጊነታችን ይጨምራል። ሴት ልጅ እንደ ወተት ነች። እድሜያችሁ በሄደ ቁጥር ተፈላጊነታችሁ ይቀንሳል። ይህንን ዋጥ አድርጉት። እውነታ ነው። ለምንድን ነው ብትሉ እኛ የምንፈልገው እንትኖች አሉ፣ criteria አለን ሁላችን አይደል? ሁላችሁ የምትፈልገው፣ አንቺ ከወንድ ልጅ የምትፈልጊው እንትን type አለሽ፣ ወንድም ደግሞ ከሴት የሚፈልገው type አለ። በአብዛኛውን ወንድ ልጅ አምጥተሽ confidence ያለው፣ አነጋገር የሚችል፣ ያ እናንተ የምትፈልጉት ወንድ ልጅ፣ ብር ያለው፣ ራሱን የቻለ ወንድ ልጅን ብታመጪው single mother ን አይፈልግም። ማን ነው የሚፈልገው? Financial stable ያልሆነ ወንድ ልጅ፣ ሴት ልጆች ማናገር የማይችለው፣ confidence የሌለው። ሴቶችንም ራሱ ዞር ብለህ ብትጠይቃቸው የሆነ single mother ሆኖ ያገቡትን ወንድ ልጅ single mother ባትሆኚ ኖሮ ታገቢዋለሽ ወይ ብትላት 90% አታገባውም። የምርጫዋ ያልሆነን ወንድ ነው የምታገባው። ለምን? እሷ የምትፈልገው ወንድ እሷ አይፈልጋት። አራት ነጥብ።
Wow፣ እንግዲህ ይሄ አንተ ነህ። እኔ single፣ ይኸውልህ፣ single mom ሆኜ ለረጅም ጊዜ ቆይቻለሁ። የቆየሁበት ምክንያት ደግሞ በራሴ ፈቃድ ነው፣ ልጄን ለማሳደግ በቃ። ግን በጣም የሚገርመው ነገር single mom ሆኜ ለረጅም ጊዜ በቆየሁበት ጊዜ የብዙ ወንዶችን ሀሳብና የብዙ ወንዶችን እንትን አውቃለሁ። አንተ እንደምትለውም ላይሆን ይችላል። የምጋራህ ነገር አለ። ግን single mom ሆኜ ተጠይቄ አውቃለሁ ለትዳር። Single mom ሆኜ በብዙ ብዙ ወንዶች
ውሸት ነው ልንገርሽ። መንዬ አንድ ቆይ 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 ላውጋው፣ እኔ ልዘግብሽ።
ለአዳር ነው እንጂ ለትዳር አይደለም።
መንዬ፣ ለሴቶች ልንገራችሁ፣ ምናልባት ማታውቁ ነገር ነው። ማንም ወንድ ሴትን ልጅ ለመተኛት የሚጠቀማቸው ነገሮች እና ከዛ በኋላ የሚያደርጋቸው completely የተለየ ነው። ከአንቺ ጋር ለመተኛት ብዙ ነገር ማለት ይችላል ወንድ ልጅ። ያ ማለት ያገባሻል ማለት አይደለም። ይሄንን እንድታውቁ ብዙ ሴቶች Go ahead.
የሆነ የተሳሳትክ።
እሺ፣ go ahead.
ሁሉም ወንድ እንደዛ አይደሉማ። ሁሉም እኔ by the way እኔ ይቅርታ ለሌላም ሃይማኖት መንካቴ አይደለም። እኔ አስተዳደጌ ገብቶሃል በክርስትና ነው። ስለዚህ እንዲህ ወጥቼ መዛ ቸበርቻቻው ምናምን ውስጥ የለሁበትም። ስለዚህ የጠየቀኝንም የምጠየቀውንም ሰው በጠንቅቄ እንትን እምል ነው። ለምን ለጊዜያዊ ነው ለጊዜያዊ አይደለም የሚለውን ነገር የማውቀው ነገር ነው። ገብቶሃል? ስለዚህ ሁሉም ሰው እንደዛ ላይሆን ይችላል።
ለወንዱ ጥቅሙን ንገረኝ እስቲ። አሁን ለምሳሌ single mom ኦችን ስንት ልጆች አሉሽ መና?
የኔ አንድ።
Okay፣ የአንድ እንኳን big deal አይደለም። አሁን ለምሳሌ ሁለት ሶስት ልጅ ያለውን አስቢ። አንቺ አሁን ሶስት ልጅ አለሽ ልበልሽ። ሶስት ልጅ አለሽ እና single mom ነሽ። የሆነ ወንድ ምን ጥቅም ኖሮት ነው ያቺን ሴት ሊያገባ የሚችለው? እስቲ አስረጅ። Just let's say two ሁለት ልጅ አላት፣ አባታቸውን በደንብ የሚያውቁ፣ አባታቸው ጋር custody ያላቸው እነዚህ ሴቶች፣ እነዚህ ልጆች now ይሄ ሰውዬ ወደደሽ እና አብራችሁ ልትሆነው ናቸው። እንዴት ነው የሚሆነው? እስቲ አስረጅ። ምንድን ነው የዚህ ሰው ጥቅም? እሱ ልጅ የለውም፣ እሱ ትዳር ከዚህ በፊት የለውም። ይሄ ግን part time ያው father የው የሚወስዳቸው ጊዜ አለ፣ የሚያመጣቸው ጊዜ አለ፣ የሚመላልሳቸው አለ። ከአባታቸው ጋር ጥሩ ግንኙነት አላቸው። ይሄ ሰውዬ መጣ። ምንድን ነው ጥቅሙ የዚህ ሰውዬ ይቺን ሴት ማግባቱ? ጥቅሙን እስቲ አስረጅኝ በምትፈልጊው ቋንቋ።
Okay፣ ልክ ነህ። እሺ ዮኒዬ፣ እኔ ሲጀመር ከጥቅም ጋር የተያያዘ ትዳር ከሆነ ትዳር አይደለም ብዬ ነው።
Of course ጥቅም አለው። ጥቅም ባይኖረው ትዳር ይያዛል እንዴ ሲጀመር?
አይ ልጨርስልህ። ለምን መሰለህ ዮኒ፣ ድንገት የምታገኘው ሰው yes በ calculation ከሄድክ right ነው። እኔም ብትጠይቀኝ አራት ወንድ አራት ልጅ ያለው ሰው ወይም ደግሞ ሶስት ልጅ ያለው ልጅ ላላገባ እችላለሁ። እኔም ብትጠይቀኝ ወንድ ልጅ አይደለም። ግን በምትቀራረብበት ጊዜ፣ በምትዋደድበት ጊዜ ይሄ calculation ላይኖር ይችላል።
ጥቅሜ ምንድን ነው፣ ጥቅም ምንድን ነው ተባብሎ አይደለም የሚገባው። ሁለት ሰው ሲዋደድ ማለት ነው። ብዙ አይተናል። ከተዋደዱ በኋላ አብሮ
በዚህ ዘመን ነው የምታወሪኝ ወይስ በነማዬ ዘመን?
አለን። እኔ እኮ አንተ የነማዬ ዘመን ሴት አይደለሁም።
ሜሪ አንድ ጥያቄ
No, no፣ ቆይ ቆይ ላውጋው።
ማግኘት
ዘመኑን እንወቀዋ እናቱ፣ የዚህ ዘመን ላይ ነው ያለ ነው።
አዎ፣ እዚህ ዘመን ላይ እኔ እንደውም
ያለ ጥቅም ያለ ገንዘብ መንቀሳቀስ የማይችሉ ሴቶች በተፈጠረበት ዘመን።
እንዴ ዮኒ፣ ቅድምም እኮ ስትል እኔ ለሌላ ሰው ቦታ እንዳል ቅድምም ስትል bill እኮ ወንድ ልጅ ብቻ አይደለም እኮ የሚከፍለው። ቤት ኪራይ አንተ ብቻ እኮ አይደለም ዮኒ የምትከፍለው። ትዳር ከሆነ የእሷ ገንዘብ የአንተ ገንዘብ፣ የእሷ ገንዘብ የአንተ፣ የአንተ የእሷ እኮ ነው። እኩል እኮ ነው የምትኖሩት።
እስቲ
እንዴ በ calculation አይደለም እኮ።
እኔ እንጃ፣ እኔ እስከማውቀው ድረስ
ትዳር በዚህ አላውቅም።
እኔ የተለየ አቋም ነው ያለኝ ከዚህ።
አይ ሜሪ በጣም ይቅርታና ዘላችሁ ትዳር ይኸውልሽ፣ አንድ ይኸውልሽ
እንዳልይዝባችሁ እሺ።
ችግር የለም።
ጥያቄ
አይ ትንሽ conversation የሚያስፈልገው ሀሳብ ስላለሽ ነው እኛም የምንናገረው።
ዘለን ትዳር ውስጥ አንገባና መጀመሪያ አንድ ሰው መጥቶ approach ማድረግ አለበት አንቺን አይደል? ዘለን ትዳር ውስጥ አንገባ፣ approach መደረግ አለብሽ። ስልክ ቁጥር ወይ ራት ይዞሽ ይወጣል። ከዛ በኋላ ማንነቱን ታጠኛለሽ፣ እሱም ያጠናሻል። ከዛ በኋላ ወደ እጮኛነት፣ ከዛ ወደ ትዳር ነው የምትገቡት እንጂ ዘሎ ትዳር ውስጥ አይገባም አይደል? እንደ ድሮ እናትና እንደ ቅድመ አያቶቻችን። ስለዚህ መጀመሪያ አንድ ወንድ
ተገብቷል። አሁን ለምሳሌ ይቅርታ ዘሎ ይገባል። አሁን ለምሳሌ ይቅርታ አድርግልኝ፣ ሆዴ እንዳትቀየመኝ፣ ሆዴና ጂጂ መዘገብ አለብኝ። ምሳሌ ነው፣ ትምህርት እንዲወስዱበት፣ ትምህርት ይውሰዱበት።
እሺ ከአንድ
ሆዴና ሆዴ ቤታ ጠቅልል አስገባችው። ወገብ ተሰብሮ ያለምንም ጥቅም ወገቡ ተሰብሮ ወጥቷል።
እና ሜሪ ቆይ፣ ሜሪ
ቡቅ ብሎ ነው የገባው። እንዴ ይሄንማ ማወቅ አለብን።
አዎ፣ እና
ወገቡ ተሰብሮ ጥቅሙ ምን መቅኔው አልቆ ወጣ። ጥቅም የለም።
ዞሮ ዞሮ እሱም ቢሆን ለጥቅም ነው የገባው።
ቢኖረው ኖሮ አሁን እሱ financially set የሆነ ሰው ቢሆን ትገኘዋለች እንጂ አይገባም።
ዞር ብላ
Go ahead.
እና አሁን እዛ ላይ approach ሲያደርግሽ ይቅርታ አድርጊልኝና ራሱን ያልቻለ ወንድ ከአንቺ እኩል ወይንም ከአንቺ በላይ ካልሆነ፣ financial stable ካልሆነ ስልክ ቁጥርሽንም አትሰጪውም። መጀመሪያ ደረጃ ስራ የሌለው ወንድ ልጅ ሆኖ መልከ መልካም ይሁን ምንም ይሁን ፈሪሃ እግዚአብሔር ያለው ይሁን ምን ይሁን ምን ይሁን ራሱን ያልቻለ ወንድ፣ ስራ የሌለው ወንድ ከሆነ መጥቶ ሜሪ መልክሽ ተመችቶኛል፣ አስተሳሰብሽ ተመችቶኛል፣ እስቲ ስልክ ቁጥርሽን ቢልሽ አትሰጪውም። ጥቅሙ እዛ ጋር ነው የሚጀምረው።
ይኸውልህ ወንድሜ የሰው ልጅ መመዘኛ ነገር አለው። ገብተዋል። ስልኬንም እኔ የማይበት ሲጀመር ነግሬያለሁ። እኔ ጴንጤ ነኝ። በጴንጤ ስርዓት ነው የሚሄደው። እኔ ቁርጥ አድርጌ ልንገር። ስለዚህ ከጥቅሜ ጋር ከምኔ ምናምን አይደለም። ይሄ ሰው ጸልያለ፣ ይሄ ሰው የኔ ነው አይደለም የሚለውን ነገር ልቤ ያውቀዋል። ከዛ በኋላ የማልፈልገውን አልፈልገውም። የዓለማዊ ስራ እንግዲህ እኔ የሌላው wrong ነው እያልኩ አይደለም። በሚኖርበት ባደገበት ስርዓት ሊኖር ይችላል። እኔ ግን በዛ አይደለም የምሄደው። እንደውም ለክርስቲያኖች hard ነው። የሚገርምህ ነገር የዓለማዊ ይቀላል። እኔ
አሁን አንቺ እያልሽኝ ያለሽው ሜሪ አንድ የኔ ቢጤ ስልኳን የኔ ቢጤን ሳይሆን በቃ አንድ ድሃን ስራ የማይሰራን ቦዘኔ ወንድ መጥቶ ስልክሽን ቢልሽ ልጆች እያሉሽ ልጆችሽን መቀለብ እንዳለብሽ እያወቅሽ የልጆች ቤት ኪራይ እንዳለ ትምህርት ቤት ክፍያ እንዳለ ምኑን እያወቅሽ አንድ ስራ የማይሰራ ቦዘኔ መጥቶ ስልክ ቁጥር ቢሰጥሽ በሃይማኖትም ሂጂ በምንም ሂጂ እሰጠዋለሁ እያልሽኝ ነው። ለምንድን ነው የምንወሻሸው? አንዳንዴ እውነታን እውነታ እንበለው።
አይ ለመሰለ ልክ ነህ እኮ የሰው ሁሉ
አሰጪውም
ዮኒ
መመዘኛ አለው እኮ ግን
አሰጪውም።
እሺ ቆይ እሺ፣ ተው ተው።
ለክን ልሰጠውም እችላለሁ ልሰጠውም እችላለሁ።
ቆይ ክሪስንም ደግሞ እንስማው። ይህ የተመታ ወንድም አለን እዚህ፣ አንድ ክሪስ የሚባል የተመታ ወንድም አለን። እስቲ ሀሳብን ዘግበኝ።
ስማ፣ አይ እኔ ቆይ ስለ እነዛ ሰዎች ልሂድ መጀመሪያ ወይስ በዚሁ ላይ
ስለነዛ ሂድ እንጂ ዘመዶች ጋር ሂድ መጀመሪያ።
ዘመዶቼ ጋር እሄዳለሁ።
ዘመዶችን ሰላም በልልኝ፣ ከዛ ወደ ሌላ እንሄዳለን።
Yeah በደንብ ነው ሰላም ምላቸው።
እሺ።
Do you remember አንተ room ከዚህ በፊት ተጣልተን መተን እዚህ ጥያቄ ጠይቄ መመለስ አቅቷት ተርበትብታ ወጥታ ስትሄድ ታስታውሳለህ አይደለ?
ማን እንደሆነች እቺው ልጅ ናት እንዴ?
እኔ አሁን የሆነ ቪዲዮ No፣ ያችኛዋ እኮ በለጡ ነች ያችኛዋ።
ኦ ናት እንዴ? Okay።
ያችኛዋ በለጡ ነች፣ ግን ያው ያው ናቸው፣ አንድ group ናቸው። ምን ልልህ ነው፣ I sent you video, by the way። African Union ውስጥ ስብሰባ ተሰብስበው ቅድም ያገኙት ቪዲዮ ነበር። ስብሰባ ተሰብስበው
Somebody send me video on that። ሴቶች እንዲሁም በጣም በሚያሳዝን ሁኔታ ከነዚህ ነገሮች ራቁ እየተባለ።
No, ራቁ አይደለም። ሩዋንዳና ኢትዮጵያን target አድርገው አክን ለእንትን ላሰማ or ታየዋለህ?
Yeah, አሰማኝ።
Okay.
የምንማማርበት ስለሆነ ያንና tap tap እያደረጋችሁ
But I believe even as a region, we
Okay, listen it.
really need to keep pushing.
I would say we need to fight for the legitimization in the region because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
The critical factors.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region because we already are leading in the statistics.
ይሄ meeting የተካሄደው እስን African Union ውስጥ ነው የተካሄደው።
አዎ፣ ይህን እያሉ ያሉት ተርጉምላቸው ወይ ልተርጉምላቸው መጀመሪያ?
Go ahead.
ስለዚህ እያሉ ያሉት ምንድን ነው? Critical የሆኑ በጣም ይህን ነገር የሚርቁት ጋር push ማድረግ አለብን። አንደኛዋ ከዛ ውስጥ ኢትዮጵያ ናት። ኢትዮጵያ ፌሚኒስት የሚባለውን ከዛ ሩዋንዳ፣ በተለይ በተለይ ኢትዮጵያ ላይ ይሄን ነገር ምን ማድረግ አለብን?
ሩዋንዳ።
ወደዛ push አድርገን በብዙ ነገሮች ላይ ይሄንን ማንነት መቅረጽ አለብን፣ መቅረጽ አለብን። South Africa አሉ፣ ሌላ ቦታ አሉ። ኢትዮጵያ ላይ ግን critical በሆነ መንገዱ push ማድረግ አለብን ይህን አጀንዳ እያሉ ነው የሚነጋገሩት። ስለዚህ ዝም ብሎ አይደለም እነ ጆርዲ ምናምን የሚባሉት የመጡት።
መጨረሻ ላይ ያሉትን ሰምተኸዋል።
By the way, ይሄ ስብሰባ ሲካሄድ እነሱም ነበሩ። By the way, ይሄ ስብሰባ ሲካሄድ እነሱ መጀመሪያ ላይ ካስታወስክ እነ ጆርዲ የነሱ እኮ ነው ይሄ ስብሰባ ላይ እኮ ነበሩ እኮ።
እነማ? በለው።
ይሄ መጀመሪያ ላይ ካስታወስክ ሴታ ሴት group ብለው ፈጥረው ከዛ Afro feminism የሚባል ነገር ፈጥረው አልነበረ?
ይኸውልህ ማን ማን መሰለህ?
This is the Afro feminism, the African feminism. This is one of እንትናቸው ይሄ ነው፣ the Afro feminism.
እኔ list ኣቸውን ልነግርህ እችላለሁ። Group አላቸው የቴሌግራም ሁሉ። ዶክተር ፌቨን የምትባል ልጅ አለች። ቤል የምትባል አሜሪካን ሀገር ውስጥ ያለች።
ትልልቅ አሮጊቶች ናቸው። እኔ አውቃቸዋለሁ።
አሁን ብዙ ናቸው።
እነሱ በሙሉ አሮጊቶች ናቸው። I'm sorry to say ግን ከ40 በላይ የሆኑ ሴቶች ናቸው።
ሳምሪ
ይህን
ሳምሪ የምትባል ልጅ like I can name 'em። ለምን የራሳቸው group ኖሯቸው ቴሌግራም ላይ እንወያይበታለን፣ ከዚህ ጋር ሀሳቡን አታምጡ ይባባላሉ። አይ እዚህ ላይ ሆኖ ማለት ነው። መድኃኒዓለምን ነው የምልህ። በቃ በውስጥ እናወራለን፣ ስብሰባችንን ስናደርግ እናወራለን ነው የሚባባሉ።
Even ይሄ ይሄ ይኸውልህ ዮኒ፣ ይሄ Afro feminism
Group አላቸው።
አሁን እስቲ እንትና ይዘግበን አንዴ፣ ክሪስ ዘግበን።
Yeah, ይሄ ይኸውልህ Afro feminism movement ኦች መስራቾቹ እነዚህ ናቸው። ፈንድ አራጊዎቹ እነዚህ ናቸው። ገብተዋል። So ኢትዮጵያ ላይ like ሩዋንዳ እና ኢትዮጵያ ነበር የቀራቸው። ኢትዮጵያም ያው በእነዚህ ሰዎች ምክንያት ገብታለች። ገብተው ተሳትፈዋል። አንድ ሰሞን ካስታወሳችሁ መጀመሪያ ላይ ሴታ ሴት ነበር ስማቸው። ከዛ ቀጥሎ Afro feminism ነበር ስማቸው። እኛ Afro feminism ነን እያሉ በግልጽ ያወሩ ነበር እዚህ ጋር መጥተው ካስታወሳችሁ። So አሁን የተገለጠላችሁ ይመስለኛል። ከዚህ በላይ like ምንም ልለው አልችልም። በቃ ይሄ ግልጽ አድርጎ የሚያሳይ ነገር ነው። አክና ሴ ናቲንግ ሞር ዳን ላይክ ነው ከዚህ በላይ።
ክሪስ የመጨረሻ sentence ኡን አሰማቸው። መጨረሻ ላይ ያለውን ይሁን የራሱ አልሰማውም። LGBT community ን gay እንዲጋባ ማስፋፋት አለብን ይላል መጨረሻ ላይ sentence ኡ።
Nothing wrong with that ነው የሚሉት። Yeah.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region Because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
መጨረሻ ላይ ያለችውን ሰማው። We have to legitimize LGBT community marriage.
እዚህ ጋር
ማግኘቲ ማኛው mute ነህ።
Mute ነው ማኛው።
Sorry፣ በጣም ሰማሁት እና በፊት በጣም የምትመቸኝ ልጅ፣ አጀማመሯ ምናምና በጣም የምትመቸኝ ልጅ ነበረች። ሴትዮ ልበል ልጅ ከምል እንዲሁ በቃ ሴት ስለነበረች ምናምን I respect።
ሴትዮ ትልቅ ሴትዮ።
አሁን ግን ላሳያችሁ፣ ይቺ ሴት ናት አንደኛዋ። አሁን እንግዲህ ኢትዮጵያዊ ሆነው ታዩልኝ ያላችሁ አንዳንድ ነገር እንደዚህ ሙዚቃ አስፈላጊ ስላልሆነ ነው። ይቺ ናት አንደኛዋ ቀስቃሽ። ቆይ አሳያችኋለሁ። ሌላም ሌላም አለ እዛው ላይ። ከይቅርታ ጋር sister gym እንጂ ሌላ ቦታ መሄድ አይገባሽም ከመኮሳተር በፊት።
ምግብ አቁሚ።
ጂም ነው። አንቺ አሁን ቀለቡን አይችለውም። አንድ ወንድ ልጅ አንቺን ቢደብረው ልትቀየም አይገባም። እውነቴን ነው የምነግርሽ።
አግብታ አታውቅ ምን አትል።
አዎ፣ እና ቀለቡን የሚችል አይኖርም። አሁን ይሄን ሁላ የሚያበላ ጎረምሳ አይኖርም። ስለዚህ በጣም የወንድ ጥላቻ extremely ያለባት ሴት ናት እና ይቺ ናት ትልቅ ሴትዮ ናት።
በጣም።
If you see, she's over 40.
ግን ዮኒ ይቅርታና ይቺ አትበል አንተ እኚህ ናት።
ይቅርታ ይቅርታ ይቅርታ።
እኚህ ነበሩበት።
ማዘርዬ አሁን ለእኛ አሁን ትልቅ ሴትዮ ምንድን ነው መደረግ ያለበት? እኚህ ናቸው እንግዲህ አንደኛው ይህን የሚያሟሙቁ ማዘርዬ እኚህ ናቸው እንግዲህ በመቅረቢያቸው ሰዓት ስለ ሴቶች ጀግና መሆን ትችያለሽ፣ ገለመሌ መሆን ትችያለሽ እያሉ ዲስኩራቸውን social media ላይ የሚያሳዩ። እና ልላችሁ የምፈልገው ከጥቅም ውጭ የሆኑ፣ time ኣቸው ያለፈባቸው፣ በጊዜያቸው ያልተጠቀሙ፣ ወንዶችን ሲያማርጡ የኖሩ፣ አንዳንዶቹ እንዳልኳችሁ በትዳር ከተለያዩ በኋላ በ respect የሚኖሩ እህቶቻችን አለ። I respect you for that። ትልቅ ሆነው ሕፃን ልጅ ነው አሁን የሚያሳድጉት። አሁን ትልቅ ሆና የካዳት ሰው አለ። በእሱ ንዴት የተነሳ completely ወንድ የሚባልን ምንም ላለማድረግ፣ ምን respect ላለመስጠት፣ ምን ላለማድረግ አሜሪካን ሀገር ነው የምትኖረው። መብት ያለበት ሀገር ነው የሚኖሩት እነሱ። ስለ ኢትዮጵያ ቢያወሩልኝ ደስ ይለኝ ነበር። የሚያወሩት አሜሪካ ራሱ መብት የለንም እያሉ ነው የሚያወሩት። Imagine ምን ያህል ቀውስ
እኮ እነሱ እኛ ነን አሁን ከአንተ ጋርና
አሜሪካ መብት የለንም፣ አውሮፓ መብት የለንም ብለው
አሁን አሜሪካ ያለችው ማለት ነው። ዮኒ አሁን ምን አለ መሰለህ፣ እኔ ስነ ስርዓት ሁሉን ነገር ልነግርህ እችላለሁ። ከአንተ ጋርና ከክሪስ ጋር ዘላ የወጣችሁ በለጡ
እ?
ከአንተ ጋርና ከክሪስ ጋር ከአንተ ቤት ዘላ የወጣችሁ በለጡ መመለስ አቅቷት የወጣችሁ ፌሚኒስት ማለት ነው።
በለጡ
አሁን እሷ ከኢትዮጵያ ወንድ ልጅ አግብታ አምጥታ ያመጣውበትን አልከፈለኝም ብሎ እሱ divorce ስላረጋት ነው እንደዚህ ሆነችው። ልጅ ወልዳ divorce አድርጓታል። Psychologist ነች ለመሆኑ ግን አስበኸዋል? ሌላን ሴት እንዴት አሁን እንዴት ነው አንድን ሰው ትዳርሽ ምንም ጊዜ ስለ ትዳር እንዴት ማበርከት እንዳለባት ቁጭ ብላ የምታወራ ሴትዮ አለች። ከኢትዮጵያ ነው ያመጣችሁ። መድኃኒዓለምን ነው የምልህ። እኔ ፊት ለፊት ነው የምናገረው። ታውቃለህ፣ እንደዚህ መሽለጥለጥ አልወድም። ከኢትዮጵያ ነው ያመጣችሁ አግብታ አመጣችሁ። ወልደው ነበረ ግን በቃ አልተመቸችውም። ያሻለ
ስሙን ልንገርህ እንዴ?
ኧረ አያስፈልግም። እኔ
ዘግበኝ።
ቤል የምትባለዋ ሴትዮ።
ኦ ያቺ ሴትዮ።
መሽለጥለጥ አልወድም።
Yeah፣ ስሙን ልንገርህ እንዴ?
ቤላ የምትባለው።
አዎ፣ ላስ
ባለፈው ምን ትፈራኛለች?
የባልየውን ስም ልንገርህ?
ወይ ወይ፣ እሷማ በጣም ነው የምትፈራኝ። በጣም።
እሷ አሁን ይኸውልህ ከኢትዮጵያ አግብታ አምጥተው ወልዳ አግብታ አምጥተው ጥሏት ስለሄደ ነው። በዛ ወንድ ጥላቻ የኢትዮጵያን ወንድ ነው የምትሰርበው።
ቤላዬ እንግዲህ አይዞን።
ይኸውልህ ምን እንደምትል ታውቃለህ? 90% የኢትዮጵያ ወንዶች ደፋሪዎች ናቸው ትላለች። ያ ማለት
አይዞሽ ቤልዬ፣ ምንም የስራው ባህሪ ለቪዛ ብሎ ነው ያገባሽ።
Which is
ይቅርታ።
የእነ አቦነሽ ተከታዮች ናቸው። እና እኔ አንድ ነገር ልጨምርልህ ዮኒ።
ለቪዛ ብሎ ነው ያገባሽ። ይቅርታ፣ የስራው ባህሪ።
Yeah, now they are panicking፣ panic እያደረጉ ነው ያሉት። ገብቶሃል? አይተህ ከሆነ ሁሉም እየወጡ no፣ እኛ እንደዚህ አይነት ነገር አይወክለንም፣ እንደዚህ አይነት ነገር አንወክልም። እኔ no no ነው የምለው፣ no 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 ነው የምለው።
ፋፊ የምትባለውስ ምን ላይ ነው ያለው?
ለምን መሰለህ?
ዘግቡኝ እስቲ ስለ እሷ ነገር።
ፋፊ እንኳን አሁን summer ላይ ታገባለች። እኔ ሁሉም information አለኝ።
ኧረ አትለኝም።
መድኃኒዓለም።
ባለው ሚስት የምታገባው?
ባል ነው የሚያገባው ግን ማርያም። አሁን summer ላይ እጮኛ አላት፣ summer ላይ ታገባለች። እኔ ሁሉም አውቋቸዋለሁ። እኔ አንተ information እኮ ይመጣል ሳትፈልግ።
ስለዚህ ጮሆ ጮሆ አሁን ባል ሲያገቡ ደግሞ ሊተዉት ነው። ይሄ
አሁን እኮ እሷ የለችም እዛ ቦታ ላይ እኮ።
ተወቺው ፎንቃ ሲይዘ
ልንገር፣ ይኸውልህ አሁን they are panicking፣ እየወጡ ቪዲዮ እየሰሩ live እየገቡ እኛን አትወክለንም ይላሉ። ይኸውልህ
በደንብ ነው የምትወክላቸው። አብራችሁ ስታጨበጭቡ አልነበር እንዴ? እንዴት ነው?
Exactly፣ ወጥተው ሲሳደቡ፣ ወጥተው God mock ሲያደርጉ፣ ወጥተው ብዙ ብዙ ነገር ሲያደርጉ አብረው ነበሩ።
ታዲያ ሴት ናት እግዚአብሔር እያሉ ሲናገሩ አልነበር እንዴ?
አብረው ነበሩ አይደል? አሁን
ሃይማኖትን dismantle ማድረግ አለብን እኮ የሚሉ ናቸው።
Yeah፣ አሁን እንደዚህ አይነት ነገር ሲመጣ አይመለከተኝም፣ እኔ የለሁበትም፣ ከዛ group አይደለሁም፣ አይሰራም። ነበራችሁ ተሰብስባችሁ ተሰብስበው ብዙ ነገር ሲሳደቡ አልነበር እንዴ? እኛ ምን የቀረን ተርፈናል እንዴ እኛ?
እሱ ነው የሚያሳዝነው። እንዴ አንተንማ በጫጭቀው ቢበሉላ ደስ ይላቸዋል። የሚረኩ አይመስለኝም። እኔ ትንሽ አዝናለሁ። ምን መሰለ፣ አሁን trauma ኖሯቸው ያደጉ እህቶች ምናምን understand ነው፣ የሆነ ጥላቻ ቢኖራቸው እረዳል። ግን ከኢትዮጵያ ያመጣሽው፣ በቪዛ ያመጣሽው ሰውዬ አብሮሽ አይሆንም። እውነቱን ልንገራችሁ፣ ከኢትዮጵያ የምታስመጡ ወንድም ሴትም እድሜያችሁ ገፍቶ ስለምታመጡ ከኢትዮጵያ የምታመጡት የቪዛ ፓስፖርት bro ይባላል። ስለዚህ በቪዛ የምታመጧቸው ወንዶች በቁመና በመልክ ይበልጧቸዋል። ወንድ ልጅ በቁመናና በመልክ ከበለጠሽ guess what፣ ያንቺ ሊሆን አይችልም። አንቺ ጌታ ምስክሬ ነው የምልሽ፣ ለማንኛውም ሴት በቁመና በመልክ ወንድ ልጅ ከበለጠሽ ያንቺ አይደለም። It's not yours, simple as that።
የእሷ ያልሆነበት ምክንያት
ወይ ገንዘብሽን ፈልግ ወይ የሆነ ነገር ሆኖ እንጂ ከአንቺ ጋር አይሆንም። ስለዚህ ብዙ ጊዜ አትሸወዱ ሴቶች፣ ወንድም እንደዚህ።
እንደዛ አይነት ወንዶች በአብዛኛው እኮ ዮኒዬ፣ እንደዛ አይነት ወንዶች በአብዛኛው እሱ የሚፈልጋት type ኡ አይደለችም፣ type ኡ አይደለም። ገብቶሃል? እሱ የሚፈልጋቸው ሴቶች እሱን አይፈልጉትም። ስለዚህ ምን ያደርጋል? እንደነዚህ አይነትን ሴቶች እንደ መሰላል ይጠቀምና እሱ እዛ ቦታ ላይ ሲደርስ፣ እነዚህ ሴቶች እነሱ የሚፈልጉበት ቦታ ላይ ሲደርስ ይችኛዋን ፈንግሎ ወደ ራሱ type ይሄዳል።
ትክክል።
ይሄንን ነገር ሴቶች ተገንዘቡ።
ሁልጊዜ የምናየው ታሪክ ነው።
በአብዛኛው እ? ያ የምናየው አንዳንዶች ምን ትላላችሁ?
እሱ ሁልጊዜ የምናየው ታሪክ ነው። ያለ
አንዳንዶች ምን ይላሉ? ክሪሷ ምን ትላላችሁ? አመድ እያለ ከድህነት ላይ አንስቼው ሀብታም ራሱን ሲችል ምን ሲችል ጥሎኝ ሄደ ትላላችሁ። ያለ ምንድን ነው? በዛ በድህነቱ ሰዓት የሚፈልጋት ሴት አትፈልገውም ነበረ። ስለዚህ እዛ ቦታ ላይ ደግሞ ለመድረስ አንቺን እንደ መሰላል ይጠቀምሽና ከዛ እሱ የሚፈልጋት ሴት ልጅ እሱ የምትፈልገውን ነገር ሲያሟላ ጥሎሽ ይሄዳል። አንቺን እንደ መሰላል ነው የሚጠቀመው። ይህንን ነገር እወቁት።
ስለዚህ ባርች ምንም እስካሁን አላለም፣ ዝም ብሎ እየሰማን ነው።
Yeah፣ plus ደግሞ
ባርች ይበል።
Yeah.
እያወራችሁ ዮኒዬ፣ በመጀመሪያ ስላስገባኝ በጣም ነው የማመሰግንህ። እና እያወራችሁ ጣልቃ አልገባም ብዬ ነው እስከዚህ ሰዓት ቁጭ ያልኩት።
ምንም ችግር የለም bro። እሺ ዘግበን።
እና እነኛን ሴቶች እኔ በደንብ ሳያቸው ነበረ እና እኔ በውስጤ የተገናዘብኩት በእነዚህ ሴቶች ምንድን ነው፣ ወይ ተጋብቶ የፈቱ ናቸው ወይ 10 20 ወንድ የቀያየሩ ናቸው። እንዴት ነው የሚቀያየሩት? እኔ በምፈልገው shape ያደርጋለሁ ይላሉ፣ ወንድ ልጅን ማለት ነው። እኔ በምፈልገው ቀርጻለሁ ይላሉ። አንተ የምትፈልገውን ተው፣ እኔ ነኝ ያንተ አለቃ፣ እኔ ነኝ ያንተ ራስ ይላሉ። ያኔ እኛ ደግሞ የወንዶች ባህሪ ምንድን ነው? No፣ አንቺ በዚህ በዚህ ልክ ከሆንሽ እኔም በዚህ ልክ ነኝ፣ ተስማምተን መሄድ ባለብን step እንሄዳለን ነው ምንለው። እምቢ ካልሽ ይኸው መንገድሽን ጨርቅ አድርገው። ከዛ ምንድን ነው ከዚህ ያጣችውን ከዛ አገኛለሁ እያለች ትሄዳለች። ያም ይከለክላታል። ፍላቸው እንደዚህ ናቸው እያሉ ስማችን እንዲህ ጨርቅ አድርጎ ከድብ ጋር አንዳንዴ ሲያነጻጽሩ፣ አንዳንዴ ከአውሬዎች ጋር ወንዶችን ሲያነጻጽሩ እናያቸዋለን። ይሄ በጣም በጣም
እሺ አንዴ ይቅርታ፣ እንደ ዮኒ ቶሮንቶ እንዴት ነው? ልልስ ስል ገባ ተረፈ።
ዮኒ በጣም እንትን ላይ ነው ያለው። I don't know why።
እ
ጠይቀው እስኪ።
ልልሰው ነፍስል ነው የገባው ጌታ።
እኮ ላኩኝና
አዎ ታወራለህ። ቀጥል ክሪስ ባርቺ፣ ይቅርታ፣ ከዛ እንቀጥልበታለን።
Alright.
እና ምን ልል ነው ፈልገው፣ ያንን ያጡና በመጨረሻ ላይ ከድብ ጋር ከአውሬ ጋር ወንዶችን ማነጻጸር ይፈልጋሉ። ጌታን ዮኒ እነኝን እንደዚህ የሚሉትን ሴቶች ብታያቸው ወይ ጭራሽ ወንዶችን የማያውቁ አይደሉም። ብታቸው ወይ ራሳቸውን ክብረ ንጽህናቸውን የጠበቁ አይደሉም። እያንዳንዱ ክለብ ውስኪ እናወርዳለን ይላሉ። ወይ ምንም ክርስቲያን ሆነ ጴንጤ ሆነ ሙስሊምም ሆነ እኔ አልጠጣም ባሉ ካለ የግዴታ ከኔ ጋር መውጣት አለብህ፣ መጠጣት አለብህ፣ መጨበስ አለብህ ይላል። እነኚህ ሴቶች በጣም ክብራቸው በቃ የወረደ የወረደ አስተሳሰብ ያላቸው ናቸው። ይሄ ነው በጣም emotional ስለሆንኩ ነው እንግዲህ ይቅርታ አድርግልኝ። እና ምንድን ነው እንደዚህ አይሆንም። እዚህ maybe በእንደዛ አይነት አስተሳሰብ ውስጥ ያላችሁ እዚህ ውስጥም ካላችሁ ተጠንቀቁ፣ ተቆጠቡ። በቃ ሴት ናችሁ፣ ሴትነታችሁን እወቁ፣ እወቁ።
Sorry guys.
ምንድን ነው ወንዶችን መንገድ በፈለጋችሁት መንገድ ሴቶች ወንዶችን መምራት አትችሉም።
የሆነ comment አይቼ ነው። ይቅርታ፣ "Bro is about to cry" አለ አንዱ ጽፏል ከታችን።
እኔም እሱ ላይ እኮ ነው ሳቄ።
እኮ ለዛ ነው mute ያደረኩት። Mute ያደረኩት።
አጥናፉ የጻፈው ነው። I was done with that. I can't lie. That was funny. I ain't gonna his heart እያለ ነው። እንግዲህ እሺ thank you። ወደ ቶሮንቶ እንሂድ። ምንድን ነው ትፈራቸዋለህ ወይ እነዚህን እነ ጥንፌ ገለቱን በእነሱ ላይ አስተያየት ለመስጠት ግራ የተጋባው እነሱን convince ለማድረግ ብዙ ጊዜ ትጥር ነበር። Convince ማድረግ አያስፈልግም። አብዛኛዎቹ ከይቅርታ ጋር ለቃሉ ወሮ በላና ዱርዬ የነበሩ ሴቶች ናቸው። ጨዋዎች አልነበሩ አልነበሩ። አሜሪካ ካሉ ሲሽከረከሩ የነበሩ ከየትኛውም ዜጋ ጋር ፉን ፉን ሲለው የነበሩ ናቸው። ኢትዮጵያም ከነበሩ ከማንኛውም ጋር ሲሄዱ የነበሩ ናቸው። በፌሚኒስት ተጠቃለው ዛሬ ጠንካራና ጀግናነን እያሉ የሚመጡት እንደዚህ አይነት ሴቶች እንጂ ጨዋ ሴቶች አይደሉም። በእነሱ የተነሳ ሌላ መልካምና ጨዋ ሴቶች ለምን ይሰደባል? በእነሱ የተነሳ እነሱን ለማሳመን ያልጣርከው ያልሄድክበት ቦታ የለም። For what? እነሱን ማሳመን ትርጉሙ ምንድን ነው? ያመኑበት ነገር ነው። የሚወዱት ሴቶችን ነው። ከሴቶች ጋር ነው የሚተኙት። Fact ነው ማውራ። ይሄ ከሃይማኖት የወጡ ናቸው። ከየትኛውም ፈሪሃ እግዚአብሔርም ፈሪሃ አላህ የሚባለው የለም። ምንም ነገር የለም። ከቤተሰብ ከፈሳቸው የተጣሉ ሰዎች ናቸው። ከሰዎች ጋር coffee ማለት የማይችሉ ሰዎች ናቸው። They don't society ያገለላቸው የራሳቸው የገዛ ባህሪያቸው ያስጠላቸውን ነው በባዶ ጀግና ጀግና ሲባባሉ የሚውሉት። አሁን ይቺን ልጅ የኔ ቆንጆ እያሉ ከስር comment ኡን ላሳያችሁ። ቆይ አንዴ አንተ ከማውራት በፊት እዩዋት። እቺን 400 ኩንታል የሆነች ሴት ምን ማድረግ ሲገባቸው ምን ማድረግ ይዋት፣ በርሜል ነው የምታለው አይደል? Look at this፣ ዘጠኝ ሰው ነው የምታክለው አይደለ? Comment ኡን ላዘግባችሁ፣ ጌታ ምስክሬ። አቦ ይመችሽ የኔ ፉዬ ገላ። ቆይ አንድ ሰው አለ ሁሉም ነገር የሚያምርበት ልክ እንዳንቺ። አቦ ይመችሽ ማምዬ የ flower አለት አለው አለው ቁጥር አንድ ነኝ ትላለች። ከዛ የልብ ቅርጽ ቀረበት ግን ይመጣል። እግዚአብሔር ያግዝሻል የኔማ ቆንጆ ነው። በ comment የሚገቡትን ያቸው። እቺን 400 ኩንታል የምታክል ሴት physical ስሪ፣ ስፖርት ስሪ፣ አንቺ ጅም መዋጥ አለብሽ፣ መሄድ ብቻ ሳይሆን ጅምኑም ዋጪው ማለት ሲገባቸው የሚሏት ግን በ comment ያዙ ይልቀቁኝ እያሉ ልጅቷን ሰማይ ሰቅለዋታል።
ሴትዮዋን።
ሴትዮዋን ማዘርዬን ሰማይ ሰቅለዋቸዋል። በባዶ ሜዳ የማይጠቅም ነገር compliment እየሰጡ አፈር ድሜ ያስገቧል። አፈር ድሜ። እኔ አሁን መላጣ በነበርኩበት ጊዜ መላጣ እያላችሁ ቀጠቀጣችሁ። Boom ችግኝ አስተክዬ መጣሁ። በቃ አያምርብኝም መላጣ አለቀ። የእኔ አበባ ቶሮ እቺ ሮቶ ናት። መቀነስ አለብሽ። እኔን ስሚ፣ የምጠቅምሽ እኔ ነኝ። አይጠቅሙሽም እነሱ። በግልጽ አማርኛ ልንገርሽ፣ 400 ኩንታል ነሽ፣ 160 ግቢ። Can you do that? Then ዛኔ ታምሪያለሽ። አታምሪም። በደንብ አድርጌ ልንገርሽ፣ አታምሪም።
ሁለተኛ ጊዜ መፈጠር አለባት።
የቅናት የምን አይደለም። በጣም ግብዳ ሴትዮ ነሽ። ለጤናሽም ጥሩ አይደለም። It's not safe። ማንኛውም ወንድ በትልቁ ሲወፍር፣ ሴትም ስትወፍር በሽታን ይዛችሁ የምትመጡት። ለዚህ ግን የሌለ ፌሚኒስቶች መጥተው ቆይ ቆይ አልጨረስኩም። አንዴ comment ኡን ልጨርስና እናወራለን። አንዴ ልጨርስ፣ comment ኡ ልጨርስ። ለእኚህ ሴትዮ የተኮመተ ይመችሽ። አንደኛ ጌታ ኢየሱስ ይወድሻል እህቴ። እንዳልወድሽ አርፈሽ አትተኝም። እሺ ምን ላድርግ? ወዷታ አንድ አሌክስ የሚባል አለ ቪዛ የሚፈልግ፣ ለዛ ነው ከአሜሪካ አንጫጫቸው። በ400 ኩንታል የሚንጫጫ ወዳለ እንዴ ከመሆነ
ስማ ዶዘር።
ለእኔ ቦታ ካለ please ይላል ሹሉቃ። አለውልሽ ማርዬ የሚልም አለ ጀለስ ኦፍ ኡፍ እንደኛ አንደኛ ጊዜ ናፈቀኝ። ይሄ ደግሞ ውሽማ መሆን አለበት ጀለስ እና የሚሰጧት ነገር የሚረባ ነገር የሚጠቅማትን ነገር አይደለም። የሚጠቅማት ነገር የኔን ከሰማሽ በሽታው ሳትገቢ diabetic ሳትሆኚ በፊት እውነቱን ልንገርሽ፣ ስፖርት ሰርተሽ ራስሽን ቀይሪ። He will make you better። የማይጠቅምሽ comment አይጠቅምሽም። ይሄንን ነው የምልሽ። ስለዚህ የማይሆን ነገርን ይዛችሁ የመጣችሁ idea ችሁም ቁመናችሁም ሳያምር ቀርቶ አንዱ እንኳን ይመርባችሁ then you be fine ወይ ይሄንን ነው የምለው። ከእነሱ ጋር የሚውለው ወንድማችን ቶሮንቶ መጥቷል። ዘግበን እስቲ mute አድርጌ ልስማ።
ቶሮንቶ እኮ ሁሌ እንዳስበላን እኮ ነው ታውቃለህ። ይሁን።
አረ ተው ተው ተው።
ቶሮንቶ ራሱ ፌሚኒስት ነው።
ጌታ ምስክሬ፣ አንተ ነህ የምታስደፍረን ሙሉ ኢትዮጵያዊ እውነቱን ነው የምነግርህ። እነዚህ ለምንም የማይሆኑ ሴቶችን አንተ እየገባ compliment እያረግ አይደለም እኮ ልክ ናችሁ ምናምን እያል ልስልስ እያል ነገሩን በጠበጥከው።
እንዳስበላን ነው።
ለዚህ በቁ ዛሬ ጓ ብለህ no no እንደዚህ አይነት ነገር አይሰራም። ምንድን ነው የምታወሪው? ትዳር በትንሽ አይደል የመጣችው ወይም ደግሞ እንደዚህ አድርገሽ ስለተበላሽ አይደል እንዲያረግሽው ብለሽ ሙሉ መረጃ ይዘህ ብትመጣ እንደዚህ አይነት ነገሮች አይፈጠሩም ነበር። ስለዚህ responsible ነበር እውነት ለመናገር።
እሺ ምንም ችግር የለም። እኔ ይኸውልህ እኔ ሁልጊዜ እዛ ጋር ገብቼም ለመወያየት የሆነ common ground ለመፍጠር ነው። Okay ይሄ ፌሚኒዝም የሚለው group what is the agenda? ምን ላይ ነው focus ያደረገው? Especially ያበሻው ለምን አሜሪካ ላይ ያ ውጭ ሀገር ያሉት አበሾች ማለት ነው they have the law, they have everything, literally like they're not even maximum ኡን እንኳን benefit አልተጠቀሙበትም። አሁን more focus ኢትዮጵያ ላሉት ነው አይደል? ኢትዮጵያ ላይ ህጉም ራሱ በስነ ስርዓት እየሰራ እናውቃለን። የስራ ምናምን ብትል ስራ እጦት ያለው በሽ ነው። እና ምን ላይ ነው focus ያደረገው? Ideology ውን ይዛችሁ መታችሁ ማለት ነው። ውጭ ያለውን ነገር ነው ይዛችሁ ለማሰራጨት ነው ወይስ ምንድን ነው ስንላቸው they were not giving us proper answer። እኛ እንደዚህ ውስጥ የለንበትም፣ ከእንደዚህ ጋር የለ ከሃይማኖት ጋር እንነካከል ምናምን ምናምን ብለው clear አደረጉት የሆነ ጊዜ።
ለምን ትዋሻለህ ዮኒ? እግዚአብሔር ሴት ናት እያሉ ፊት ለፊት ይናገሩ አልነበር እንደ በሷ ሃይማኖት አልፈልግም አይደል የሚሉ?
አሁን ነው የመጡት እኮ።
አቦነሽ።
አሁን ነው እንደዛ ያደረጉት። በፊት እኮ ነው የምልህ መጀመሪያ ላይ ስንጣላ
አብራቸው ነበርካ እስከ ቅርብ ጊዜ ድረስ አብራቸው ነው። ዮኒ መቼ ነው የተውከው ከነሱ ጋር? Tell me ከነሱ ጋር ያላወራበትን ጊዜ bro።
አልተወም አልተወም።
I stopped like a while የሆነ ሰዓት ላይ በቃ I stopped like ለምን because መግባባት
ምን ያህል ጊዜ ላውጋው? መቼም ላውጋውን ልመነው እስቲ በስሱ።
ዮኒ
አይ ግን ስም ዮኒ ምን ያደርግ ነበር መሰለህ? እኛ ተባልተን ተባልተን እኛ እንደዚህ ቢያገኙ የሚገሉ ሰዎች ነን እኛ፣ right? ዮኒ ታገኘዋለህ እዛ ቁጭ ብሎ ይወያያል ከእነሱ ጋር፣ እነሱን ለመቀየር ይሞክራል። ግን they are not here like to listen or to change.
ያ ነው።
ገብቶሃል? በቃ like it's completely አንተ ትሰጣለህ፣ እነሱ እንትን ነው የሚያደርጉት። በቃ deny ነው የሚያደርጉት።
ምንድን ነው እንግዲህ ሁል ጊዜ ይወያያል፣ እነሱ ለመቀየር ይሞክራል። ጥያቄውን እኮ አለስልሶ ነው የሚያወራው። ምኑ ነው የምትፈራት? ምንድን ነው የሚያስፈራ?
ፈርቻ አይደለም። No እኔ ያው ምን መሰለህ
ምን 400 ኩንታል ቁጭ ብትልብኝ ትሰብራኛለች ብለህ ፈርተህ ነው ወይስ ምንድን ነው? What's going on?
ከእሷ ጋር እንደውም አንድ ጊዜ አውርቼ ነበረ በሆነ ሀሳብ ስሰጥ like ድምፅ አልተመቸኝም አላለችኝ።
አንተ ራስህ አትነግራትም? እንዲህ ውፍረትሽ አልተመቸኝም ዝንችዬ ቁጭ ብያለሁ አትላትም?
Tone of voice አልተመቸኝም አለችኝ። ከዛ በኋላ እዛ ገብቼ አላውቅምና በዛ ነው የተውኩት። እኔ ምን መሰለህ ይኸውልህ፣ እዚህ social media ላይ ማኛው ታውቃለህ፣ ብዙ እርዳታዎችን ሰርተናል፣ ሴቶችን ረድተናል ምናምን አይደል እንዴ? እነኚህ ሰዎች የሚያወሩት የሆነ substance ካለው ምን ነው የሚያጣላ? We're doing it, they're doing it, unless alternative agenda ካላቸው። ግን እኔ እዛ ጋር የሆነ common ground ከተገኘ ነው እኛ ጋር የማይሄዱ
Common ነገር ምን አገኘ? እንግዲህ አብረ ብዙ ጊዜ ቆይታ common ነገር ምን አገኘ? እሱን ዘግበን bro።
No, because የለም፣ አጀንዳ ነበራቸው። Exactly, they came አሁን ከሃይማኖት ጋር ምናምን አንልም ብለው
ለዚህ ያውቁ አይደል እንዴ ክሪስ ሲቀጠቅጣቸው የሚውለው አጀንዳቸውን ስለባነነ።
ክሪስ እኮ ከድሮም ነበር እኮ ሲቀጠቅጣቸው የነበረው።
ምክንያቱም ያውቃላ። ምክንያቱም አንዴ conversation ካረክ በኋላ የሆነ ሰው በደንብ አውርተህ አላማው ምን እንደሆነ ከባነንክ አስር የምትሄደው ነገር የለም። Either with them or not፣ አይደል እንዴ? እንደው የሚወዱ የሚያከብሩ ሰዎች ስላሉ አንተም ብለው የሚመጡና ከእነሱ ጋር የሚቀላቀሉ ብዙ ሴቶች አሉ። ለምሳሌ በግለሰብ ወንድ ልጅ የበደላት ሙሉ ወንድ እንድጠላ አድርገው ይሰብካል። ወንድ ልጅ አያስፈልግሽም ይላሉ። ለምሳሌ ሁለታችንም የምንፈላለግበት የምንከባበርበት life ነው ያለው። አንድ ሰው አጠፋ ማለት ሙሉ ሴት አጠፋ እያልኩ አይደል።
ማኛው
እነዚህ group ኦች ግን ቆይ ልነግርህ ነው። Group ኦች ሙሉ ማር ኖሮ፣ ሙሉ ማር ነው ማወራ፣ በርሜል ሙሉ ማር ኖሮ ጠብታ መርዝ ያበላሸዋል። የሚያበላሸው ነገር